የመጨረሻ ክፍል።
ተወኝ አንተ ሰው፣ መቼ አንተ ለእኔ አነስከኝ? ያንተ መሆኔን ነጋሪ አልሻም። ሰው መቼስ ካሉት በረት ሙሉ ከብቶች የሚቆረቁረውና የሚቆጨው አብሬ የበላበትን ጫካ ያስቀረበትን ከብት አይደል? እንደማያገኘው ልቦና ያውቃል። ቢኖርም ለእሱ እስካላለው ድረስ በሽታ ይገለው ይሆናል። ይህን ግን አያስብ። ዘወትር ቁጭት ብቻ፣ ወይኔ ብቻ፣ ሮሮ ብቻ። አያደልቲ የኔ አይደለም። ከእንግዲህ በሴትነት መላይ ጀግናውን እየመራሁ ወስጄ ልቤ ውስጥ አላስተኛውም፣ ሙቀቱን አልጋራውም። ያቺ የፍቅር ጨረቃ አሁን የማይወለደውን ጨቅላ አቅፌ እሹሩሩ የምልበት ብርሃን ናት። የፍቅሩን ትዝታ፣ የጀግናውን ገድል፣ የማይጎረምስ ፍቅሩን፣ ጠረኑ የማይለወጠውን ፍቅሩን የማልምባት ናት ጨረቃ። በእጅ ያደረጉት አምባር ከእንጨት ይቆጠራል እንዲሉ ላያደልቲ ስንሰፈሰፍ ልብ ቢከፋው አይደንቀኝም። በድያለሁ፣ ዘንግቻለሁ፣ ግን ወድጄ አይደለም። ስቆምበት ልብህ እንደ ደረቅ እንጨት ሲሰባበር ይሰማኛል። ወንድነትህን ብታሳየኝ፣ ሸንቆጥ ብታደርገኝ፣ አብያው ልቤ አደብ ገዝቶ ትዝታዬን እያረሰ ገለባብጦ ያንተን የፍቅር ቡቃያ ያበቅለው ነበር። አንተ ግን ወኔ ከወንድነት ይልቅ ወደ ሴትነቱ ያደላል። እንደ ወንዶች አታገሳም፣ አትፎግርም፣ አትዋጋም፣ አሯሯጠህ አትጥልም፣ አትጀነንም፣ የተከደነውን በኃይል አትከፍትም። እና ልቤ ሃይ ባይ አጣ። ትዝታዬን የሚሽር ትዝታ አጣሁ። አያ ደልቲ፣ አይ ልፋቴ፣ አንተ እቅፍ ውስጥ ሆኜ ከተራራው ማዶ ሰው ፍለጋ ስንጠራራ አሁንም ትወጂዋለሽ እያልህ ከምትጠላኝ ከወንድነትህ በልቤ ውስጥ የሚዋኘውን ጀግና አጥምደውና ሐሳቤን ቆልምመው። ለእኔስ አያደልቲ እንዳለኝ ታባቴ ደንብ ውጪ እሱን ማሰብ ጉም መዝገን አደል? አንተና እኔ ሰውነታችን እንጂ አበቃቀላችን ለየቅል ነው መስሎ እንጂ ማንም ትሁን ማን የደረሰ ቡቃያዋን አሽቶ ያቃማትን ሐመር አትረሳውም። ያውም የአያደልቲን የፋና ወጊውን፣ የጀግናውን አንበሳ ቀጭኔ ገዳዩን ከገደለው እቅፍ የገባችውን ተይ ተብላ ፍቅሩን ከልቦና ወጣ ልትወረውረው ይህ የሚቻላት ሐመር የለችም። እኔ የእኔ ጌታ በቃልህ ተይ ዘንጊው አትበለኝ፣ ቅጣት ይሻለኛል፣ ልመናህ ግን ያብሰኛል።
ጎይቲ አይኖቿን አድማሱ ላይ ሰንቅራ ሐሳቧን ሳትጨርስ ጸጥ አለች። ከሎ የሚላት ጠፋው። ቢጨንቀው ጠጋ ብሎ አቀፋት። ተቆጥታ ገፋችው። ምርር አለችበት። ከዚያ ወንድነቱ መጣበት። ቆጥ አለ። ቀኑ ጨልሟል። እጆቿን ጠበቅ አድርጎ ጎትቶ ይዟት ወደ ኩችሩ ጫካ ገባ። ጫካው ውስጥ አያያዙን ሳያላላ ወደ እሱ በኃይል አስጠጋት። አልታየውም እንጂ አጫ በረዶ ጥርሶቿ በደስታ ተገልጠው ወደ ሰውነቱ ተላጠቀች። ጨረቃዋ አካባቢውን በብርሃኗ አጥለቅልቀዋለች። ኩዮጎዎች ሉካዬንና ነጩን እባብ 8 ቀን ሙሉ ቢጠብቁም ከሰማይ ሳይወርዱላቸው ቀሩ። ተስፋ አልቆረጡም። የተስፋ መቁረጥ ስሩ መጠራጠር ነው። ኩዮጎዎች ግን መጠራጠር አያውቁም። ስለዚህ ሉካዮ የሰላም ምልክታቸው የሆነውን ነጩን እባብ ይዞ አንድ ቀን ከማህበረሰቡ ጋር ይቀላቀላል ብለው እየጠበቁት ነው። ጭፈራው አልተቋረጠም። ኩዮጎዎች ባለብዙ ቋንቋ ተናጋሪዎች ብቻ ሳይሆኑ በተለያዩ ስልት ጥሩ ደናሾችም ናቸው። አቅመ ደካምነታቸው ለዚህ ችሎታ አብቅቷቸዋል። ኒያንጋታሞኛ፣ ካሮኛ፣ ሙርስኛና ሐመረኛ ጭፈራ ይችላሉ። አንድ ቀን ታዲያ የኩዮጎ ልጃገረዶችና ጎረምሶች ሰውነታቸውን በአኖ አሰማምረው ለኢቫንጋዲ ጭፈራ ሲዘገጃጁ አሉ። አይደረስ የለም ከተበላ ከተጠጣ በኋላ የጭፈራው ሰዓት ደረሰ። ሁለት የምሽት ጭፈራ መሐንዲሶች ጎይቲና ደልቲ ቢኖሩም ጎይቲ ግን ያገባች በመሆኗ በምሽቱ ጭፈራ አንጀቷ እያረረ ተመልካች ሆነች። ደልቲ ጭፈራው እንደተጀመረ በርኮታው ላይ ቁጭ ብሎ እያሸጋገረ ጎይቲን ያያል። የኢቫንጋዲ እንዝርትነቷን አስታወሳት። አቤት ጊዜ የነበረውን ሲቀይር እንዴት ያውቅበታል? ጎይቲ የኢቫንጋዲ ጭፈራ ተመልካች ሆነች። እንደ እናቷ ከጭፈራው ቦታ ራቀች። ከጎረምሳ ጋር መፋተግ፣ መተሻሸት አቆመች። ጭፈራውን ስትሰማ የጎረሰችውን ተፍታ የምትሮጠው ቆንጆ፣ የዳንሱን መድረክ የምትሞላው አበባ ባህል ጠወለግሽ አላት።
ደልቲ ያያታል። መሬቱ ላይ በግዴለሽነት ዝርፍጥ ብላ አይኖቿ ያያሉ። ሕሊናዋ ግን የት እንዳለ አይታወቅም።
አሁን አንቺ ጨረቃ የትናንቷ ነሽ። እናንተ ከዋክብትስ እውነት ቦታችሁ እዚሁ ነበር? ምነው እናንተን ባረገኝ። ከጭፈራውስ ባልርቅ ጥሩ ነበር።
የተናገረችው አባባሏ ይባስ እንደ ሐምሌ ውርጭ አቀዘቀዛት። ጭፈራው፣ ድሪያው፣ ፍትጊያው ደርቷል። እሷ ግን ትዝታ ያንጎላጅጃታል።
ጎይቲ ተብርዱ ብትሄጂ አይሻልም? ከንቱ ላትጫወቺ እዚህ ምን ትሰሪያለሽ? ልያችሁ እንጂ አይን መቼም አይከለከል። አንተ ምነው አትጫወት?
ይቅርብኝ፣ አንቺ ሳትኖሪ ይሻለኛል እንጂ።
ልሄድልሃ።
ለምን? እኔ እሄዳለሁ።
ወዴት?
አልርቅም። ወደዚያ ወደ ጫካው ቆየት ብዬ እመለሳለሁ።
አንተ ከሄድክማ እኔስ ምን እሰራለሁ? ተኝቼ በህልሜ ልይህ?
ደልቲ ትኩር ብሎ አይቷት ሄደ። ከዓይኗ እስከሚሰወር አየችውና ከተቀመጠችበት ተነስታ ሄደች። ጨዋታው ግን ሞቋል። ልጃገረዶቹ ይሳሳቃሉ።
አፈርኩኝ በራሴ ከሎ። ሀፍረት ልብሳችን ሆኗል። በተለይ ከዚች ሀገር ወጣ ብለህ ስትመለስ የት ነን? ማን ይዞ አስቀረን? ሺህ ጥያቄ በህሊና ይደረደራል። መልሱን ግን አታገኘውም። የሚመልስልህም የለም። መጽሐፍ ስታነብ ያለፉትን የኪነ ጥበብ ስራዎች ስታይ በታላላቆቻችንና በእኛ መካከል ያለው ጉልህ ልዩነት ያፈጥብሃል። ጠልፎ የሚጥል ጉቶ ይመስል እንቅፋት ሆኖ ለመስራት የሚፍጨረጨሩትን የሚያደናቅፍ ምክንያት ይኖራል። ደግሞም አለ ነበረም። ይህ ግን በእንቅልፍ ለመደበቅ በቂ ምክንያት አይደለም። ችግር ሲበዛ መፍትሄውም ከውስጡ ይፈለፈላል። ለመሻሻል ምንጩ ችግር እርካታ ማጣት ነው። እኛ ግን ብዙ አጥተን ብዙ ነገር ካላቸው በላይ ቆመን እናናውዛለን። ብቸኛ ሆነን አጠገባችን ያሉትን እናኮርፋለን፣ እንኮንናለን። ከመካከላችን ለመውጣትና እኛኑኑ ለመሳብ የሚንቀሳቀሰውን ሞራል እየሰጠን ከማደፋፈር ይልቅ ተጋግዘን በጠረባ እንዘርረዋለን። የእኛ ደስታ የሚታየው በወደቀው ስንስቅ ነው። ሌሎቹ ደግሞ በእኛ በወደቅነው ይሳለቁብናል። ሰው ሆነን ተፈጥረን ሰው ሆነን ከመከበር ራሳችንን አራቅን። ያለንን አናውቅም። ሌላው ቀርቶ ባለንም አንኮራም። ከዚህ ይልቅ በተውሶ አልባሳትና ቅራቅንቦ የማስመሰል ተውኔት ውስጥ በባለቤቶቹና በእኛው ሕዝብ ፊት እንሰራለን። ሁለቱም ግን ረክተው አያጨበጭቡልንም። ከሁለት ያጣ ጎመን ነን።
ሶራ በከሎ ሐሳብ መመሰጡና መስማማቱ በሚተናነቀው እልህ ያስታውቃል። ሳይጠባበቁ ለሥራ መነሳት አስፈላጊ ነው ብሎ ሶራ ትንሽ አሰብ አደረገና
ይህችን ሀገር ግን አቅጣጫዋ ወዴት ይሆን የሚለውን ለመመለስ ይከብዳል። ወደ ተፈጥሯዊ ሕይወት ወይንስ ደግሞ ወደ ዘመናዊ ኑሮ? ይህ ሐሳብ በሕዝቡ ሲመለስ ሕዝቡ ያሰበው ጋር ለመድረስ መጣጣር ይጀምራል። አሁን ግን ያለው ነገር ዝብርቅርቁ የወጣ ነው። እስኪ አስበው፣ ጉዟችን እውነት ወዴት ነው?
አለና ሐሳቡን ገቶ ከሎን አየው። ሁለቱም ጆሮ ላይ የሚያላዝን ውሻ ጩኸት የመሰለ አንባረቀ።
ግን አንድ እውነት አለ። አንድ ወቅት የቀደምናቸው አገሮች አሁን ጥለውን ተፈትልከዋል። እነሱ ዘንድ ለመድረስ ቀጥሎም ለማለፍ በእልህ የታገዘ ጥረት ያስፈልጋል። ከኋላችን ተነስተው አሁን ከፊት የሚገኙት ጥሩ ምሳሌ ሊሆኑን ይገባል። መላና ዘዴ ሳንቀይስ የምንነሳበትንና የምንደርስበትን ሳናውቅ ግን በለመድናት ጠባብ ጎዳና እንጓዛለን ካልን አንዱ መሄጃችን ላይ ገብቶ ሲሰነቀር ሌላው እንደተለመደው ቆሞ ይቀራል። ለዚህ ሁሉ ነገር ግን ከየት እንጀምር?
አለው ሶራ ጥያቄ እያቀረበ መልሱን ራሱ ለመመለስ እየሞከረ።
ከራሳችን መጀመር አለብን።
በስሜት ያቀረበው ሐሳብ እንደ ጦር ጎኑን ወጋው። ባዶ ምኞት ወይንስ በተግባር የሚውል ህልም? ፍቅሯ ልቡን እንደ ክትፎ የበላበት ኮንችትስ? ከሎና ሶራ አንዱ ሌላውን ይበልጥ ለማወቅ ተረዳድተው የአገራቸው አለኝታ ለመሆን ሕሊናቸው ቋምጧል። የውጭ ዓለም ልምዳቸው በራስ መተማመናቸውን ብትንትኑን ቢያወጣቸውም ማንነታቸውን ግን እንደ መስታወት ቁልጭ አድርጎ አሳይቷቸዋል። በዚህ የ adventure ዘመን በትርኪ ምርኪው የግድየለሽነት ሕይወት መኖር እንደ አበቃ አንጓሎ አንጓሎ የሀፍረት ቆሻሻ ላይ እንደሚጥል ተረድተዋል። ከሌላው መማር እንጂ እንደ ተውሳክ ጥገኛ መሆን፣ ዓይንን ጨፍኖ መለመን በቁም ከመሞት በሞራል ከመላሸቅ በቀር የሚያመጣው ሕሊናዊ ጥጋብ አለመኖሩን ከሕይወት ገጠመኞቻቸው አንጻር አንስተው ብዙ ጊዜ ተጨዋውተዋል። በህዳሩ የመኸር ወቅት ጨረቃ እንደ ቡሄ ዳቦ ክብ ሆና ገና የብርሃን ወጋገኗን በኒያንጋቶም ተራሮች ወደ ኩዮጎ መንደር ወደ ኩችሮ ስትፈነጥቅ ከሎና ሶራ እንደተለመደው ሐሳብ ሲለዋወጡ እንደቆዩ በመካከላቸው ዝምታ ሰፈነና በዝነ ሕሊናቸው ሰማዩ ላይ ጎላ ብሎ የተጻፈ ነገር ተመለከቱ። ያንን ጽሑፍ ሁለቱም ቀና ብለው አዩት። የሕይወት ጀልባ ከማዕበል ጋር እየታገለች በውቅያኖሶች ጉያ አካሏን ነክራ ትንሳፈፋለች። ሞት፣ ችግር፣ መከራ ይደፍቁባታል። ደስታ፣ እርካታ፣ ፍቅር እንደ እንዝርት እያሾሩ ይፈትሏታል። እና ጀልባዋ በሁለቱ ጣፈንታ ሚዛኗን ጠብቃ እየረገጧቸው ትሰፋለች። በእርግጥ የጎደለው ይተካል፣ ያጣው ያገኛል፣ ያፈቀረ ይጠላል፣ የተጣለ ያነሳል፣ የሄደ ይመጣል። በተቃራኒዎች የተወጠረችው ጀልባ የሚፈራረቁባትን ችላ ትጓዛለች። አቅጣጫዋ፣ መነሻዋ፣ መድረሻዋ አይታወቅም። ጀልባዋ አልቆላታል ትባል እንጂ ከጉዞዋ ገቶ ተገታ አታውቅም። ከጉዞዋ ከቶ ተገታ አታውቅም። አንድ ቀን ግን ስቃይና ሰቆቃ፣ እብሪትና ግፍ የበዛባት ጀልባ ብልሽት ይገጥማት ይሆናል። ያኔ ተሳፋሪዎቿን ይዛ ትዘቅጣለች ቁልቁል። እሪታ ሰማዩን ያቀልጠዋል። የቀስተ ደመና ቀለሞች በሺህ ተባዝተው ሰማዩን ያስውቡታል። ከዋክብት ከነበሩበት በታች ዝቅ ብለው ብርሃናቸውን ያንተገትጋሉ። ገነትና መንግሥተ ሰማያት ይጣመራሉ። ሟቹ ያን ውብ ሰማይ ርቆት ሲሄድ የማይጠገብ ይሆንበታል። ጀልባዋ ስትዘቅጥ ተስፋ የቆረጠ ያለቅሳል። ሰሚና ጯሂ እንዲህ በአንድ ጀልባ ሆነው ዋይ ዋይ ሲሉ ስቃይ እንደ ቅርጫት ላያቸው ላይ ሲንደባለልባቸው ይወርዳል። ስቃይ እንደ ቅርጫት ላያቸው ላይ ሊከደንባቸው ይወርዳል። በዚያ ሰዓት ቅድስት ኢትዮጵያ እጆቿን ወደ ሰማይ ትዘረጋለች። አምላኳም ድምጿን ሰምቶ ሕዝቧን ስለ ስንፍናው አምርሮ ይገስጸዋል። እጆቻችሁ ስለምን ሽባ ሆኑ? ስለምንስ ከመቀራረብ ይልቅ መራራቅን መረጣችሁ? ሆድ ብቻ፣ ጥቅምን ማነፍነፍ ብቻ ብሎ አዝኖ ውቅያኖሱን ሜዳ ያደርገዋል። ድህነትም በምድር ይወርዳል። ልብ ያለው ልብ ይበል ይላል ሶራና ከሎ አይኖቻቸውን ጨፍነው ያነበነቡት። በጥቁር የሰማይ ሰሌዳ የተጻፈውን ተአምር ሁለቱም እየደጋገሙ አነበቡት። እንግዳው አጋጣሚ አስገረማቸው፣ አስፈራቸው። ያ አጉራሽ የለመደው ሕሊናቸው ግን ትርጉሙን በጊዜው ሊያቀርብላቸው አልቻለም።
የምን ጽሑፍ ነው? የማንስ ነው? ማንስ ነው የጻፈው?
በየግል የፍቺ ቀመሩን ለማግኘት ዳንኪራ ረጋጩ ሕሊናቸውን አስጨፈሩት። አንዱ ለሌላው ያየውን ምስጢር ግን አላወጣም። ችግርን ለመናድ ማነስ የሚያመጣውን የአእምሮ ሰንካላነት ለማስቀረት በራስ የመተማመንን ተፈጥሯዊ ጸጋ ጠብቆ ልጅ የልጅ ልጆቹን ከአፍረት ለማዳን ሆዳምነትን አስወግዶ በእጅና አእምሮ መጠቀም ጀልባዋ ሳትሰጥም ደካማ ጎንን ማስተካከል እንደሚገባ ዘግይተውም ቢሆን የተረዱ ይመስላሉ። በዚያ ሰዓት ከሎና ሶራ ተያዩ። ኤርቦሬና ሐመሩ ሁለቱ አፍሪካውያን ሊግባቡ ሞከሩ። ኃይላቸውን ለማስተባበር ተቃቀፉ። ፍቅራቸው፣ ስህተታቸው፣ ቁጭታቸው ያስፈነደቃት ጨረቃም ዓላማቸውን ለማጠንከር ብርሃኗን እያሰፋች ፍጥነቷን በመጨመር ጥቁሩን ሰማይ እየገለጠች ወደ እነሱ ገሰገሰች። ከዚያ ያ ኩሩ ድፍርሱ ሚሊዮን ነፍሳትን በውስጡ አጮልቆ ቁልቁል ይሁን ሽቅብ መፍሰሱ ሳይታወቅ በጸጥታ የሚጓዘው ኦሞ ወንዝ በቁጭት አፍ አውጥቶ ሲናገር እንደ ውሻ ሲጮህ ተሰማ። ኢትዮጵያ ፈላስፎቿን፣ ተመራማሪዎቿን፣ የንብ ተምሳሌት ታታሪ ምሁሮቿን ማቀፍ እርስ በርሳቸው በጡንቻ ሳይሆን በአእምሮ፣ በምላስ ሳይሆን በሥራ ማታገል አለባት። ሥራ ባህሉ የሆነው ሕዝብ የሚመክረው የሚመራው ይፈልጋል። ለዚህ ደግሞ ልማትን ለማምጣት መቻቻል ያስፈልጋል። ከዚያች ይህች የጥቁር ምድር ልጆቿን ከዚያ ይህች የጥቁር ምድር የልጆቿን አእምሮ ተመርኩዛ ሽቅብ ከፍ ትላለች። የመርፌ ማምረቻዎች ይመሰረታሉ። ያኔ ሁላችንም ከሀፍረት ነፃ እንሆናለን።
እንደ ፋሲካ ሙክት አህጉራችንን ሊያርዷት የሚያደልቧትን እንነቃባቸዋለን። ስንፍና መናቆር ይብቃን። ኦሞ እንደ ማርቲን ሉተር ኪንግ ድምፁን ከፍ አድርጎ ጮኸ። ተራሮች እንደ ተቆጣ አንበሳ ገሱ። ምድሪቱ ስቅስቅ ብላ ለቀሰች። ማንዴላ፣ ያ የአፍሪካ የበኩር ልጅ፣ የማሳረጊያውን ድምፅ ጮክ ብሎ አሰማ። ቂም በቀል በእኛ ዘመን ይብቃ፣ አምላክ አፍሪካን ይባርክ አለ። አፍሪካም የአትላንቲክ፣ የህንድ ውቅያኖሶች፣ የሜዲትራኒያን ባህር ማዕበል እየደፈቃት የአንድዬ ልጇን ድምፅ እንደ ገደል ማሚቶ ከጫፍ እስከ ጫፍ አስተጋባችለት። የኩጅሩ መንደር የጨረቃ ዳንስ ደርቷል። ጭብጨባው፣ ዝማሬው ሽቅብ እየጎነ ከሰማይ ይጋጫል፣ ከተራሮች ደረት ጋር ይላተማል፣ በየሰው የደም ስር ይስለከለካል። በድሪያ የጣፈጠው የምሽት ዳንስ የተፈጥሮ ሕይወት ነዋሪ ወጣቶችን ያስፈነድቃል። ፈገግታ፣ ዝማሬ፣ ድሪያ እንደ ሰነፍ ቆሎ ታሽተው የሚያወጡትን የፍቅር ፍሬ ወጣቶቹ ይቅማሉ። ልጃገረዶቹ፣ ጎረምሶች ያንን የማይጠገብ ማዕድ ከበው እየበሉ ያበላሉ፣ እየሰጡ ይወስዳሉ፣ እየነኩ ይነካሉ፣ እያረኩ ይረካሉ። በዚህ መሃል ካርለት ጀግናዋን ፈለገችው።
ደልቲስ?
ጠየቀች ራሷን። የት ሄዶ ይሆን ስትል ሐመሩ ቀብራራን አሰበችው። ዝምታው ናፈቃት። ዝምታው ውስጥ ያለውን ወንድነት፣ ፍቅርና ናፍቆትን በሰመመን አመነዠገችው። የደልቲ ዝምታ ፍላጎቱን የሚያሳይ መስታወት ነው። እርጋታው ሽፋን ነው፣ ውጫዊ ቆዳ፣ ውስጡ ግን በየአቅጣጫው እየፈለቀ የሚንዶሎዶል የፍቅር ስሜት አለ። የሚሞቅ፣ የሚስብ፣ ሲገጭ እያመመ ደስታን የሚፈጥር፣ አካልን ዘረጋግቶ ሲወጥር የሚያረካ። ካርለት ከዳንሱ ቦታ ራቅ ብላ ጀግናዋን በዐይኖቿ ስትፈልገው በጆሮዋ ስልምልም የሚያደርግ የሙዚቃ ቃና ሰማች። እንግዳ ነው ያ ሙዚቃ ለጆሮዋ። ሳባት ሙዚቃው። እሷም ተጎተተችለት። ቃናው ጆሮዋን እየላሳት ወደ ውስጧ ዘለቀ። አንኳኳ የህሊናዋን ጓዳ። የሰርቆሽ በሯን ከፍታ አስገባችው። አሻት፣ ዳሰሳት፣ ሁለመናዋን ነካካው። ማራኪው ዜማ ወደ ነገው ትናንት እያንሸራተተ ወሰዳት። ደመቅ ደመቅመቅ የሚለው ዜማ ፍልውሃ ውስጥ እንደገባች ሁሉ ቁልቁል እየፈሰሰ ሰውነቷን አጋላት። ደስ አላት ሰውነቷ ሲግል፣ ጡቶቿ ግን ተቆጥተው ቆሙ። ዳሌዋ ኩርፎ አበጠ፣ ጭኗ አዝኖ ለሰለሰ። ሙዚቃና ልቦለድ ጽሑፍ ካለ እሳት ሰውነቷን ሲያግሉላት ደስ ይላታል። የረሳችው ስሜት ፈረሰኛው አረፋ እንደሚያስደፍቀው ወራጅ ወንዝ ሞተሯን አሽከረከረው። አቃሰተች። ያኔም ስርቅርቁ ዜማ በጆሮዋ መግባቱን አላቆመም። እየቀረበች ስትሄድ በርኮታው ላይ ቁጭ ብሎ ወይሳውን እየነፋ ጥዑም ዜማ የሚያወጣውን ጀግና አየችው። የሙዚቃው ቅላጼ እንደ ቤትሆቨን፣ እንደ ሞዛርት ሲምፎኒ ቃናው እየቆየ ጣማት። እሰይ እሱ ነው ብላ ኩተመተመች። ከዚያ ዱካዋን አጥፍታ በሙዚቃው ስልት እርምጃዋን አስተካክላ ተጠጋችው። ባለወይሳው አይኖቹ ከጨረቃና ከዋክብት ጋር ይጫወታሉ። ቅላጼው ወዲያና ወዲህ ይመላለሳል። ሙዚቃው እንኳን ሌላውን ራሱንም መስጦታል። እውነተኛ የኪነ ጥበብ ሥራ ውጤት ስቃይና ደስታዋ፣ ሐዘንና ትካዜዋ፣ ፍታውን ቀማሽ፣ ጣዕሙን አስተካካይና ፈጣሪው ከያኒው ነውና ወይሳው ደልቲውን መስጦታል፣ ወጥሮታል። ካርለት ደልቲን በሚጫወተው የሙዚቃ ቃና ተመስጦ በማየቷ ይበልጥ ወደደችው። ደልቲ ለስሜቱ ታማኝ ነው፣ አይቀጥፍም፣ አያስመስልም። ስርቅርቁ የሙዚቃ ቃና የሚንቆረቆረው ለሕሊናው እርካታ ነው። ካርለትን የሙዚቃው ስልት አቅም አሳነሳት።
ሁለመናዋ የእንቅስቃሴ ፍጥነቱን ስለጨመረ ደካከመች። ስሜቷን አፋጭቶ ኃይሏን መልሶ ለመሳል አጋዥ ያስፈልጋታል። ባለወይሳው ያንን ሰው አታው ከርማለች። አሁን ግን አጠገቧ ነው። እጆቿ ትከሻዋ ላይ አረፉ። ባለወይሳው ስርቅርቅ ዜማውን አቁሞ ቀና ብሎ አያት። ቆዳዋ ተገልቧል። ከርለት ጠቆር ብሎ የታየው አካሏ ቁልቁል ወደ እሱ ሲመጣ እየጎላ ታየው። የራቀው ሸለቆ ቀረበው። ንጥት ያለው ገላዋ በተለይም ጭኗን ትክ ብሎ አየው። ካርለት አላትና አይኖቹ ሳቁ። ኃይል ያጣችው ካርለት የተሸበሸበ እርጥብ ከንፈሯን ለጠጥ አድርጋ ደካማ ፈገግታዋን አሳየችው። ባለወይሳው አስተውሎ አያት፣ ውስጧንም አየው። የተቀጣጠለውን ስሜቷን ነካው። ጭኖቹ ላይ ያለውን ወይሳ አንስቶ ለጨረቃ ሰጣት። ጨረቃም ወይሳውን ተቀብላ እየነፋች ጡም ዜማን ማንቆርቆር ጀመረች። በጨረቃ የሙዚቃ ቃና ደልቲ ቀኝ እጁ እየተንከላወሰ ወደ ነጩ ጭኗ ገባ። ነዘራት በሽተኛዋን። በሽታውን የደበቀ እንዲሉ እሷም ሐኪሟን ረዳችው። የሚያቃጥላትን የሚቆረጣጥማትን እጁን በእጇ ይዛ አሳየችው። ጆሮ ግንዱን፣ ጸጉሩን፣ ማጅራቱን እየደባበሰች የእርዳኝ ጥሪዋን አሰማችው። ሐኪሟ በስሜቷ እሱም ተሸፈነ። ለጋራ በሽታቸው ግን የሚበጀውን ያውቃል። ስለዚህ ማገሚያ ቀንዱን አቁሞ ይዞ ከተቀመጠበት ተነሳ። ሙዚቃው ይስረቀረቃል። ዳንሱ ጦፏል። ጨረቃ ታዜማለች። ቅጠሉ እስክስታ ይወርዳል። ነፋሱ አታሞውን ይደልቃል። ጥቁርና ነጭ ቀለሙ ማራኪ ዜብራም ያናፋል። ኮንቺት ጭፈራውን በጉጉት እያየች እንደቆየች ስለ ነገው ጉዟቸው ካርለትን ለመጠየቅ ፈልጋ አጣቻት። የኮችሮ መንደር ነዋሪ ጥበቃውን አላቆመም። ነጩ እባብና ሉካዮ ግን አልመጡም። ኮንቺት በየዋህነታቸው ብታዝንም ማድረግ የምትችለው ባለመኖሩ በዝምታ ሁኔታውን ስትከታተል ሰነበተች። የመቆያ ፈቃዷ እያለቀ ነው። ስፔን ስትመለስ ብዙ ልትሰራ አስባለች። በተለይ ስለ ኢትዮጵያ፣ ስለ ኩዮጎ። ከመሄዷ በፊት ግን ሐመርን፣ ኤርቦሬን ከካርለት ጋር በእሷ መኪና ለማየት ተስማምታለች። ጉዞዋን በተመለከተ ግን ከካርለት ጋር መነጋገር ያለባት ቁም ነገር ነበረ። ኮንቺት ካርለትን ስታጣት ደልቲን በጨረቃዋ ብርሃን ፈለገችው። የለም። ካርለት የሄደችው እሱ ዘንድ ይሆን? አብረው ሆነው ለማየት ጓጓች። ፍቅር ሲለዋወጡ እንዴት ይሆን? ለማሰብ ሞከረች። መልሳ ደግሞ ኃጢአት እንደሰራች ሁሉ ባሰበችው አፈረች። ሆኖም ግን አልቻለችም። ጉጉቷ ጨመረ። በዚህ መካከል ድክምክም ያለውን የወይሳውን ድምፅ ኮንቺት ከርቀት ሰማችው። በድፍረት ሄደች ወደ ጫካው። ድንገት ግን ክው አለች። ባለበት የሚሰግር ዜብራ አየች። ፈራችው። ዜብራውን ይጋልባል። በስሜት ተውጣ አይኖቿን ጨፈነች። የፍቅርን ጥሌ ሌሎች ተንጠራርተው ሲያጡት የነካው እሱ ብቻ ነው። ካርለት የነገረቻት ቃል ትዝ አላት። Wow! ጎመጀች በዜብራው። ግልቢያውን፣ አሰጋገሩን አደነቀችው፣ ወደደችው። ያንን ስሜት ሰላቢ ጦም ዜማ፣ ፈውስ ሰጪ ዳንኪራ፣ ንጹሕ የጫካ ፍቅር፣ ማራኪ ተፈጥሮ። ተጋግዘው እንግዳዋን መልህቋን አስጥለው በጉጉት ገተሯት። ተጣራች በሲቃ። ሶራ ግን አልሰማትም። እጭ ብላ ከንፈሯን ጣለች። ጎዶሎነት ተሰማት፣ ጎዶሎነት ተሰማት። የአማራትን የዜብራ ግልቢያ ግን የሚያቀምሳት አጣች። የጎመጀችለትን ያጣችው ኮንቺት አዘነች። ዛፍ ቅጠሉም አዘነላት ላልተጠራችው ተመልካች። አቃሰተ። ሳግ ተናነቃቸው። ሕፃናት፣ ወጣቶቹ፣ አዛውንቶቹ ኦሞ ወንዝ ዳር ጫካ ተሰባስበው እንግዶች በእንጨቷ ታንኳ ኦሞን ሲያቋርጡ አያቸው። ኮንቺት እጇን አውለበለበችላቸው።
ቻው፣ bye bye
አለቻቸው። ዝም አሉ ኩዮጎች። የእነሱ የጥልቅ ፍቅር መግለጫቸው ዝምታ ነው። ሳግ ያለበት እህህታ ብቻ። ከጥጃዋ በኃይል እንደተነጠቀች ላም የሚያንሰፈስፍ ዝምታ፣ የማይፈስ እምባ፣ የሚያስነባ፣ የማይገልጹት ግን የሚታይ የሚነካ፣ የመለየት ጭንቀት የሚታይበት ስሜት።
እወዳችኋለሁ። ከእናንተ በመለየቴ አዝናለሁ። ምንጊዜም አልረሳችሁም።
ኮንቺት በስፓኒሽ ለመግለጽ ለፈለፈች። መላሽ ግን አልነበረም። ጸጥታ ብቻ። ለኩዮጎች የመለየትን መጥፎነት የሚገልጽ ቋንቋ የላቸውም ካለ ዝምታ በቀር። ኮንቺት አነባች። የካርለትን ትከሻ ተደግፋ አለቀሰች። ሌሎች ግን ዝም ረጭ ብለዋል። እንደ ሌሎች ወንዞች የማይጮኸው የማይደነፋው የኩዮጎች ሕይወት የመልክ ማያ መስታወታቸው የሆነው የኦሞ ወንዝም በዝምታ ድባብ እንደተዋጠ ነው። ወፎች ግን ይበራሉ፣ ያዜማሉ፣ እጽዋት ያሸበሽባሉ።
እሷ ሄደች። በሉ ሉካዮንና የሰላም አድባራችን የነበረውን ነጩን እባብ እንጠብቅ። ተከፍተን ታዩን መምጣቱን እንዳይተውት እንስፈን፣ እንጫወት።
ሽማግሌዎች ለኩችሩ መንደር ሕዝባቸው ተናገሩ። ኮንቺት፣ ካርለት፣ ከሎ፣ ሶራ ኦሞን ከተሻገሩ በኋላ ዞር ብለው አዩ። ኩዮጎች የሉም። ጫካው ሰውሯቸዋል። ሲያዜሙ ሲደልቁ ግን ይሰማል። ለዚች ተለዋዋጭ ዓለም ለረዥም ጊዜ አልቅሶና አዝኖ መኖር እንዴት ይቻላል?
አዝናለሁ ካርለት። አንቺና ደልቲ ፍቅር ስትሰሩ አየኋችሁ። ከዚያ እሱን ተመኘሁት፣ አለምኩት እና የሳሳሁበትን ከጨረቃዋ ግርጌ ጫካው መሃል አቀፍኩት። የተስገበገብኩበትን አይቶ አይቶ እሱም እስክጠግብ ባፌ ባፌ አጎረሰኝ። ይቅርታ ካርለት።
ፈገግ አለች ካርለት። ቀጥላ ከትከት ብላ ሳቀች።
አንቺ እኮ ያላገባሽ ልጃገረድ ነሽ። ደልቲም ወንድ ነው። ካሻው ልጃገረድ ጋር ፍቅር መስራት ይችላል። በሐመር ባህል የሁለታችሁ ግንኙነት ነውርነትም የለውም። እዚህ ስንሆን እንደ ሐመሮች አስበን ይህንን እውነት መቀበል አለብን
አለችና ካርለት ደግማ ሳቀች። ኮንቺት ከካርለት ጋር የተነጋገሩትን ኩዮጎችን፣ ኤርቦሬዎችን፣ ሐመሮችን እያሰበች ደስታና ድንጋጤዋን እያለመች ወደ ማድሪድ ባቀናው አውሮፕላን ጭንቅላቷን በመቀመጫዋ ትራስ አጋደመች። ይጥማል ህልሟ። ውስጧ ግና አደራና ቃል ኪዳን ቋጥሯል።
አልረሳችሁም። አካሌ ቢርቅም መንፈሴ ከእናንተ ጋር ነው። ያሰብኩትም ይሆናል
እንዳለች እንቅልፍ አሸለባት። አውሮፕላኑ ግን በረረ ወደ ማድሪድ። የእንቁላል ቅርጽ ካለው አዳራሽ ቀጭ ቋ ቀጭ ቋ የሚል ኮቴ ደጋግሞ ተሰማ። ኮቴው ቀስ በቀስ እየቀነሰ ሄደ። በርካታ ሕዝብ ጓጉቶ የዝግጅቱን መጀመር ይጠብቃል። በስፔን፣ ፈረንሳይ፣ እንግሊዝ፣ ካናዳ ታይቶ በተለያዩ ጋዜጦች፣ የሬዲዮና ቴሌቪዥን ፕሮግራሞች ሙታ የተነሳች ብርሃን ያልደረሰባት በሰው ሰራሽ ግንብ የተከለለች ሀገር በሚል ርዕስ ብዙ የዘገቡበት ዝግጅት በስዊዘርላንድ ጄኔቭ ይቀርባል ሲባል መግቢያ ትኬቱን ለማግኘት የተራኮተው ብዙ ሰው ነው። ተመልካቹ ካለምንም ኮሽታ የዝግጅቱን መጀመሪያ ሰዓት ይጠባበቃል። የስልጣኔ ምሳሌ፣ የነጻነት ምድር፣ የአባይ ወንዝ ምንጭ፣ የዓለም ባህል ቅርስ ሙዚየም ኢትዮጵያ አስተጋባ ድምፅ ማጉያው። የአዳራሹ መብራት ጎላ እያለ መድረኩን በብርሃን አጥለቀለቀው። የሐመር፣ የኩዮጎ፣ የወላይታ፣ የኤርቦሬ፣ የዶርዜ፣ የአፋር፣ የአማራ፣ የኦሮሞ፣ የትግሬ፣ የኢትዮጵያውያን ባህላዊ ልብሶችን የዓለም ዕውቅ የፋሽን ሞዴሊስቶች ለብሰው ውበታቸውን ሲያሳዩ ተመልካቹ ትናንትና ዛሬን በምሳሌነት የሚያቀርብለት ትዕይንት እያየ በደስታ ጮኸላቸው። የባህል ብዛት የአገር ውበት ኢትዮጵያ። ድምፅ ማጉያው ያችን የሰው ልጅ መገኛ ለዓለም ሕዝብ አበሰራት። እናቴ ኢትዮጵያ ውቢቷ ሀገሬ የተስፋዬ ገብሬ ሙዚቃ አስተጋባ። ቀጥሎ ዕውቅ የኢትዮጵያ ዘፋኞችና ዳንኪረኞች የየብሔረሰቡን ጭፈራ አሳዩ። ዳንኪራው፣ ውዝዋዜው፣ እስክስታው ወረደ። እልልታው ደመቀ። አፍሪካ ኋላ የቀረችባትን የበኩር ልጇን ኢትዮጵያን አቀፈቻት። እምባና ሳቅ፣ ሳቅና እምባ። በኀፍረት አንገታቸውን የደፉትን ልጆቿን ተናነቃቸው። ለሳምንት በቆየው ኢትዮጵያን እንወቃት ሳምንት የየብሔረሰቡ ቤት አሰራር፣ ስለ ብራና መጽሐፍት፣ ስለ ባህላዊ አስተዳደር ስልት፣ ስለ ምግብ አይነት ሁሉም በየአይነቱ ቀርቧል። ኢትዮጵያ እንደ አልማዝ ፈርጥ እያንጸባረቀች እልልታዋን ቀጠለች። መምሰሉን ትተን ባለን እንኩራ፣ ማድነቁን ትተን ለመደነቅ እንስራ። አገራችንና አህጉራችንን የሚያሳፍር ሳይሆን ስማቸውን የሚያስጠራ ድል እናጎናጽፋቸው። ኃይሌ ገብረስላሴ በእያንዳንዱ ኢትዮጵያዊ ጆሮ አምርሮ ተናገረ። ኢትዮጵያ ተራሮቿ፣ ሜዳዋ፣ ሸንተረሩ እንደ ባቄላ ሹቅ ኀፍረታቸውን እየወለቁ ወረወሩ። የዝግጅቱ አስተባባሪ ፔሶ ቤኒ ኮንቺት፣ ካርለት አልፈርድ፣ ከሎና ሶራ የመጀመሪያው ምኞታቸው ሲሰምር ፈነደቁ። ኩዮጎች፣ ሐመሮች፣ ኤርቦሬዎች በመገናኛ ድልድይ ማንነታቸው ታወቀ። ክራሩ፣ እምቢልታው፣ ማሲንቆው፣ ዋሽንቱ፣ ቶምቶም፣ በገናው፣ ወይሳው ጥዑም ዜማቸውን ለዓለም አሰሙ። ኮንቺት፣ በመጨረሻም ያሰብነው ተሳካ። 2 ዓመታት በወሰደው ውጤታችን ረክቻለሁ አለ ሶራ ደስታው ፍንቅል እያደረገው። ቡድኑ ወደ ሩቅ ምስራቅ ከማቅናቱ በፊት
ረክቻለሁ።
ኮንቺት ሶራ የተናገረውን አጣጣመችው።
ሶራ፣ ምን ሰራህና ረካህ? መርካት ማለት እኮ ከባድ አባባል ነው። በሩን ከፈትነው እንጂ መቼ ጓራችን ለማ? የመስኖ ምርቱስ መቼ አደገልን? ያለውን አሳየን እንጂ መቼ የነበረው ተሻሽሎ ተበልቶ የተረፈው ጎተራ ተከተተ። ለውጥ ሳናመጣ እርካታ? 1000 ኪሎ ሜትር የውድድር ጉዞ ከፊት ለፊታችን ተደቅኖ ተወዳዳሪ ሆነን በመቅረባችንና ማንነታችንን በመግለጽ እርካታ?
ኮንቺት እልህ ሲተናነቃት፣ ሶራ ግን ሽምቅቅ አለ።
አሁን ይበልጥ ለመስራት እልህ ያስፈልጋል። የዓለም ሕዝብ ከዓመት በኋላ ከነበርንበት ሊያገኘን አይፈልግም። ለውጥ ይፈልጋል። አዲስ ነገር ይጠበቅብናል። እና አንተም ሆንክ ሌላው ወጣት አፍሪካዊ ግቡ መታወቅ መሆን የለበትም። ማሸነፍ፣ መቅደም፣ ውጤቱን አሻሽሎ ክብረ ወሰኑን መጨበጥ አለበት። ፍቅራችንን ለጊዜው እንርሳው። አቅመ ቢስ ነኝ ብለህ የምታስበውን ከአእምሮህ አውጥተህ ወርውረው። ደካማ የሰው አውሬ፣ ካልጎተቱት የማይሄድ፣ ካለ ነጭ ፍርፋሪ የማይኖር መባሉ ይብቃል። እልህ ይታይ፣ የመስራት የመፍጠር ሰው የመሆን እውነት ይመስክር እንጂ ሳይጀምሩ የምን እርካታ መጣህ
አለችው ኮንቺት። ሶራ ስሜቱ ጭምትርትር ሲል ኮስተር ብሎ አይኖቹን አድማሱ ላይ ላከ። ንስር አሞራ ሰማዩ ላይ ይበራል። ደኑ፣ ሸንተረሩ፣ ሜዳው፣ ተራራው፣ ተፈጥሮ አምራ ሰው ትጠብቃለች። ሕሊና ያለው መስራት የሚችል ትፈልጋለች። ኢትዮጵያውን በስልጣኔና እድገቷ የአፍሪካ ቀንዲል መሆኗ ተመልሶ እውን ይሆን? ግራ እጁን ጉንጩ ላይ አስደግፎ አዝኖ አጉተመተመ። የመለሰለት ግን የለም። ካለ ተግባር ይህንን የተተበተበ ውል የሚፈታ አይኖርም። በአፍሪካዊነት በኢትዮጵያዊነት ለመኩራት ጥረት ያስፈልጋል። ያላሰለሰ፣ ተስፋ የማያስቆርጥ፣ እልህ የተሞላበት ጥረት። ያኔ ውጤት ሲገኝ ጨረቃን ተንተርሶ የፀሐይን ሙቀት እየኮመኮሙ በአባትነት ወግ ዛሬን ለነገ ልጆች ማስረከብ ይቻላል። እውን ግን ያቺ ቀን ትመጣ ይሆን? ኢቫንጋዲ የተሰኘው የፍቅረ ማርቆስ ደስታ ምርጥ መጽሐፍ በትረካ ይህንን ይመስላል። ቻግኒ ሚዲያ ላይ ስለተከታተሉን ከልብ እናመሰግናለን። የቻግኒ ሚዲያ ቤተሰቦቻችን ትረካውን እንዴት አገኛችሁት? ሐሳብ አስተያየታችሁን በ comment section ላይ አስፍሩልን። Like ያርጉን። በተለያዩ የድጋፍ አማራጮች ቻግኒ ሚዲያን መደገፍ ትችላላችሁ። በ Super Thanks እና በ Super Chat ውጭ ሀገር የምትኖሩ ኢትዮጵያውያን ወዳጆቻችን እንደየአቅማችሁ ቻግኒ ሚዲያን ደግፉት እንላለን። እናመሰግናለን። በቀጣይ ምርጥ ትረካ ይዘንላችሁ እስክንመጣ ቸር ቆዩን።
ቻግኒ ሚዲያ የምርጥ ትረካዎች ቤት።